ሰላም ጤና ይስጥልኝ። የግንቦት 8 2014 ዓ.ም የሰዓቱን መረጃዎች ከምንጊዜም ሚዲያ ይዘን ቀርበናል። ተከታተሉን። ዓለም ባንክ በኢትዮጵያ በጦርነት የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ድጋፍ ለማድረግ ስምምነት ፈረመ። ዓለም ባንክ በኢትዮጵያ በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ወይም 300 ሚሊዮን ዶላር ድጋፍ ለማድረግ ከገንዘብ ሚኒስቴር ጋር ስምምነት ተፈራረመ። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴ ከኢትዮጵያ፣ ሱዳን፣ ደቡብ ሱዳን እና የኤርትራ ዳይሬክተር ኦስማኔ ዶኔ ጋር ተፈራርመዋል። የድጋፍ ስምምነቱ በጦርነቱ በአማራ፣ አፋር፣ ትግራይ፣ ኦሮሚያ እና ቤኒሻንጉል ጉሙዝ ክልሎች በግጭት የተጎዱ አካባቢዎችና ማህበረሰብ ለመልሶ ግንባታና መልሶ ማቋቋም ስራዎችን በአስቸኳይ ለመደገፍ ያለመ ነው። ድጋፉ በተመረጡ የግጭት ተጎጂ ወረዳዎች የጤና፣ የትምህርትና የውሃ መሰረተ ልማት በመዘርጋት ብሎም ለጾታዊ ጥቃት የተጋለጡ ሴቶችን ለመደገፍና መልሶ ለማቋቋም ይውላል ተብሏል። የፌዴራል መንግስት በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት በተያያዘው ዓመት 5 ቢሊዮን ብር መመደቡን ያስታወሱት የገንዘብ ሚኒስትሩ በቀጣይ በጀት ዓመት ደግሞ 20 ቢሊዮን ብር መመደቡን ገልጸዋል። የዓለም ባንክ ለመልሶ ግንባታ የሚውል ፕሮጀክት ያደረገው የልማት ፋይናንስ ድጋፍ በጦርነቱ ከደረሰው ውድመት አንጻር ከፍተኛ ባይሆንም ለተጎዱ አካባቢዎች አፋጣኝ ምላሽ ለመስጠት ግን ትልቅ ፋይዳ እንደሚኖረው ገልጸዋል። የዓለም ባንክ ድጋፍ በጦርነቱ፣ በድርቅ፣ በኮቪድ-19 እና በዓለም አቀፍ ክስተት የተጎዳውን የኢትዮጵያ ኢኮኖሚ ለማገዝ ጉልህ ሚና እንደሚኖረውም ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የባህር ዳር ዩኒቨርሲቲ መምህር የሆኑት ፕሮፌሰር የሺጌታ ገላው ታሰሩ። የተለያዩ የዜና ምንጮች እንደዘገቡት ፕሮፌሰር የሺጌታ ባህር ዳር 9ኛ ፖሊስ ጣቢያ ታስረው ይገኛሉ። በአማራ ክልል ምዕራብ ጎጃም ዞን ቡሬ ከተማ የፋኖ ወታደራዊ ዘርፍ ኃላፊ ታዬ ብርሃኑ መኖሪያ ቤት በጥይት ስለመደብደቡም እና በወቅቱ ታዬ በቤት ውስጥ አለመኖሩም ተሰምቷል። በተመሳሳይ የፋኖ ከፍተኛ የአመራር አባል የሆነው የጠበቃ አስረስ ማረ ዳምጤ መኖሪያ ቤት ትናንት እሁድ ግንቦት 7 ቀን 2014 ዓ.ም መበርበሩም ተሰምቷል። በተያያዘ ዜና የአማራ ብሔራዊ ንቅናቄ አብን አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የአብን ጉዳይ ያገባናል የሚሉ አመራሮች፣ አባላትና ደጋፊዎች ማዋከብና አፈና እየደረሰባቸው መሆኑን በመግለጽ ይህ ድርጊት በአስቸኳይ መቆም ይኖርበታል ብለዋል። አቶ ክርስቲያን በተረጋገጠው የማህበራዊ ትስስር ገጻቸው ላይ አብን ዝቅ ሲል የአባላቱና ደጋፊዎች፣ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲና ያዋቀረው መንግስት በውል ሊያውቁት ይገባል ብለዋል። አክለውም የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃ ያለው ህጋዊ መዋቅር ጉዳይ ነው። የአብን ጉዳይ ያገባናል የሚሉ አመራሮችን፣ አባላትንና ደጋፊዎችን ማዋከቡ በአስቸኳይ መቆም ይኖርበታል ብለዋል። እየተደረገ ያለው አፈናና ውክቢያ ማንንም አይጠቅምም፣ በተለይ ደግሞ ገዢውን ፓርቲ አይጠቅምም ሲሉ አጽንኦት ሰጥተዋል። አቶ ክርስቲያን ታደለ ከጥቂት ቀናት በፊት የፓርቲያቸው ስራ አስፈጻሚ ከህገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል በሚል የመጨረሻ ያለውን ማስጠንቀቂያ ሰጥቷቸው እንደነበር ይታወሳል። የአማራን ሕዝብ ደህንነት ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑን የሰላምና ጸጥታ ቢሮ አስታወቀ። ከነገ ግንቦት 9 ቀን 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮው ኃላፊ አቶ ደሳለኝ ጣሰው እንዳስታወቁት የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው።
አሸባሪው የትግራይ ወራሪ ቡድንና የጥፋት መንገድ ተጋሪዎች የአማራ ሕዝብን አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ቢሮ ኃላፊው፣ የሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብለዋል። የጥፋት ኃይሉን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድም ይደረጋል ብለዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። የአፋርና የሶማሌ ክልሎች ግጭቶች ከተከሰቱባቸው ቦታዎች ኃይሎቻቸውን ለማስወጣት ተስማሙ። የሶማሌና የአፋር ክልሎች ተደጋጋሚ ግጭት በተከሰቱባቸው አካባቢዎች የሚገኙ ኃይሎቻቸውን አንስቶ በፌዴራል ጸጥታ አስከባሪዎች ለመተካት መስማማታቸውን የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን ተናግረዋል። ክልሎቹ በግጭቶች የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ መስማማታቸውም ተገልጿል። በሶማሌና አፋር ክልል አዋሳኝ ቀበሌዎች በተለያዩ ጊዜያት ሲከሰቱ የቆዩ ችግሮችን በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት መድረሳቸውን አስታውቀዋል። ገዳማይቱ፣ እንዱፎ እና ገርበኢሴ በተባሉ አዋሳኝ ቀበሌዎች ይከሰቱ የነበሩ ግጭቶች ሞትና መፈናቀል ከማስከተል ባለፈ ሁለቱን ክልሎች የቃል እሰጥ አገባ ውስጥ ሲያስገባቸው ቆይቷል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ጅግጅጋ ተገኝተው ከሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ እና ሌሎች ባለስልጣናት ጋር ውይይት አካሂደዋል። በውይይቱ ማጠቃለያም ዘላቂ መፍትሄ ለማምጣት ያስችላል የተባለ ስምምነት ላይ ተደርሷል። በሁለቱ ክልሎች ከፍተኛ አመራሮች የተደረገውን ውይይትና የተደረሱ ስምምነቶችን በሚመለከት በስልክ አስተያየት የሰጡት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን በስምምነቱ ቀዳሚው የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች በእነዚህ በተለዩ ቦታዎች እንዲገቡ የሚለው መሆኑን አስረድተዋል። እንደ አቶ ኢብራሂም ለረጅም ዓመታት በጋራ በኖረው ህብረተሰብ መካከል ዘላቂ ሰላም ለማስፈን በየደረጃው ውይይቶች ይካሄዳሉ። በተለያዩ ጊዜያት ሲከሰቱ በነበሩ ግጭቶች የተፈናቀሉ ዜጎችን ወደ ቀድሞ ቦታቸው እንዲመለሱና አስፈላጊውን ድጋፍ እንዲያገኙ ማድረግ ላይ የጋራ አቋም መያዙን የጠቆሙት አቶ ኢብራሂም ዘላቂ ሰላም በማስፈን በኩል ሁሉም የበኩሉን የሚወጣበት መግባባት ላይ መደረሱን አስረድተዋል። በሶማሌ ክልል መቀመጫ ጅግጅጋ በተካሄደው ውይይት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት ተገኝተዋል። በሌላ በኩል ከውይይቱ ቀደም ብሎ በሶማሌ ክልል ለተከሰተው ድርቅ የሚውል የ10 ሚሊዮን ብር የገንዘብ ድጋፍ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ለሶማሌ ክልል አስረክበዋል። ዘገባው የዶይቼ ቬለ ነው። የነዳጅ ዋጋ ጭማሪን ተከትሎ አሽከርካሪዎች በራሳቸው ፍቃድ ከግማሽ በላይ ዋጋ ጨምረዋል ተባለ። ሰሞኑን የተደረገውን የነዳጅ ዋጋ ጭማሪ ተከትሎ ከአዲስ አበባ ወደ ሰሜኑ የኢትዮጵያ ክፍል የሚደረጉ ጉዞዎች ላይ አሽከርካሪዎች በራሳቸው ፍቃድ ከፍተኛ የትራንስፖርት ዋጋ ጭማሪ ማድረጋቸው ተሰማ። የተደረገው ጭማሪ ትራንስፖርት ተጠቃሚዎችን በሙሉ ለከፍተኛ እና አላስፈላጊ ወጪ እንዲሁም እንግልት የሚዳርግ ስለመሆኑም ተጓዦች ተናግረዋል። ለአብነትም ከአዲስ አበባ ደብረ ብርሃን ቀድሞ 90 ብር የነበረው የአንድ ሰው የትራንስፖርት ዋጋ የነዳጅ ዋጋ ጭማሪ ከተደረገ ጀምሮ 150 ብር ሆኗል። ዘገባው የአዲስ ማለዳ ነው። የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት ባደረጉት ክትትል በአንድ የእንጨት ሥራ ድርጅት ውስጥ ተደብቆ የተቀመጠ ከ3000 በላይ ጥይት ከነተጠርጣሪዎቹ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። ሁለቱ ተቋማት በጉለሌ ክፍለ ከተማ ወረዳ 7 አዲሱ ገበያ ቀለበት መንገድ አካባቢ በሚገኝ አንድ የእንጨት ስራ ድርጅት ውስጥ ተደብቆ የተቀመጠ ጥይት ስለመኖሩ ከሕዝብ የደረሳቸውን ጥቆማ መነሻ በማድረግ ሲከታተሉ ቆይተው ዛሬ ግንቦት 8 ቀን 2014 ዓ.ም በሕግ አግባብ በድርጅቱ ውስጥ ባደረጉት ብርበራ በአራት ማዳበሪያ ተጠቅልሎ በድብቅ የተቀመጠ 1098 የብሬን እና 2162 የክላሽ ጥይት ተይዟል። ከጉዳዩ ጋር በተያያዘ የተጠረጠሩ ሁለት ግለሰቦችን በቁጥጥር ስር በመዋል ምርመራ እየተጣራ እንደሚገኝም የአዲስ አበባ ፖሊስ አስታውቋል። ህብረተሰቡ ህገወጥ የጦር መሳሪያ ዝውውር ሊያስከትል የሚችለውን ሀገራዊ ጉዳት ተገንዝቦ የዚህ ህገወጥ ተግባር ተሳታፊዎች በህግ እንዲጠየቁ ለማድረግ እየሰጠ ያለውን ጥቆማና መረጃ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርበዋል። የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።